ሰላም ጤና ይስጥልን ውድ የካፒታል ጋዜጣ ዩቲዩብ ቻናል ተከታታይ ቤተሰቦቻችን፣ በየሳምንቱ እንደምናደርገው ሁሉ በዚህ ሳምንት በጋዜጣችን የወጡና ከሰሞኑ የተከሰቱ አነጋጋሪ የቢዝነስና ኢኮኖሚ መረጃዎቻችንን ይዘን መጥተናል። በዛሬው ጥንቅራችን ከተካተቱት አበይት ጉዳዮች መካከል የኢትዮጵያ መንግስት በግምጃ ቤት ሰነድ ጨረታ የቀረበውን ከፍተኛ ገንዘብ ባልተለመደ ሁኔታ ውድቅ ማድረጉ ተሰምቷል። በሌላ መረጃችን አዲሱ የትራንስፖርት አስመጪዎች መስፈርት ተቃውሞ ገጥሞታል የሚሉትንና ለአነስተኛና መካከለኛ ኢንተርፕራይዞች የገንዘብ ድጋፍ ለማሳደግ የብድር ዋስትና ፈንድ እንዲቋቋም መጠየቁን በተመለከተ በዝርዝር መረጃዎች ይዘናል። ለቻናላችን አዲስ ከሆኑ subscribe በማድረግ ይወዳጁን እያልን ወደ ቀዳሚው ዝርዝር ዘገባችን አቀናን። አዲሱ የትራንስፖርት አስመጪዎች መስፈርት ተቃውሞ ገጥሞታል። የትራንስፖርትና ሎጂስቲክስ ሚኒስቴር ለተሽከርካሪ አስመጪዎች አዳዲስ ጥብቅ መስፈርቶችን በማውጣቱም ከኢንዱስትሪ ከፍተኛ ተቃውሞ ገጥሞታል። አስመጪዎቹ እንደሚሉት መስፈርቶቹ ተግባራዊ ሊሆኑ የማይችሉ ሲሆኑም ብዙውን ጊዜ የአምራቾች ኃላፊነት የሆኑ መስፈርቶችን ከአስመጪዎች እንዲሟሉ መጠበቁ ንግዳቸውን አደጋ ላይ ሊጥለው እንደሚችል ስጋታቸውን ለካፒታል ገልጸዋል። በአዲሱ መስፈርት ላይ ዋናው አከራካሪ ጉዳይ ለተሽከርካሪዎች የባትሪ ደህንነት ማረጋገጫ የሚለው ነው። አስመጪዎች የተሽከርካሪ ባትሪዎችን ዓለም አቀፍ የደህንነት መስፈርቶችን እንዲያሟሉና ይህንም እንዲያረጋግጡ ይጠይቃል። ስማቸው እንዳይጠቀስ የፈለጉ አስመጪዎች ለካፒታል እንደተናገሩት የባትሪ ደህንነት ማረጋገጫ ሊሰጥ የሚችለው አምራች እንጂ አስመጪ አይደለም በማለት ይከራከራሉ። የመኪናና የባትሪ አምራቾች ብዙውን ጊዜ የተለያዩ አካላት እንደሆኑም አልፎ አልፎ በጋራ የሚሰሩ እንደሆነ አስረድተዋል። አስመጪዎቹ በአብዛኛው መኪናዎችን በብዛት ከሚያቀርቡ አቅራቢዎች ስለሚገዙም ሚኒስትሩ እንደሚጠይቀው በቀጥታ ከዋና አምራች የባትሪ ደህንነት ማረጋገጫ ማግኘት ለኢትዮጵያ አስመጪዎች የማይቻል መሆኑን ገልጿል። ሌላው ከፍተኛ ትችት የገጠመው መስፈርት የተሽከርካሪዎች ሶፍትዌር በእንግሊዝኛ መሆን አለበት የሚለው ነው። አስመጪዎች እንደሚሉት ለኢትዮጵያ ከፍተኛ ቁጥር ያላቸው ተሽከርካሪዎች የሚያቀርቡ ብዙ የቻይና አምራቾች ሶፍትዌራቸውን ባሉበት ቀጠና ብቻ እንዲሰራና በአፍ መፍቻ ቋንቋቸው እንዲሆን ያደርጋሉ። ይህም ከተመደበላቸው ክልል ውጪ እንዳይሰራም ይከለክላል። ምንም እንኳን አንዳንድ ተሽከርካሪዎች በሀገር ውስጥ የሶፍትዌር ባለሙያዎች በእንግሊዝኛ እንዲሰሩ ሊደረጉ ቢችሉም ብዙዎች ግን ስኬታማ አይሆኑም። ይህን ችግር በኢትዮጵያ የሰለጠኑ የሶፍትዌር ባለሙያዎች እጥረት በመኖሩም የሚባባስ ሲሆን የእንግሊዝኛ ሶፍትዌር መስፈርቱን ለብዙ አስመጪ ተሽከርካሪዎች በፍጹም ሊታሰብ የማይችል ያደርገዋል። አዲሶቹ መመሪያዎች አስመጪዎች ለሚያስመጧቸው ተሽከርካሪዎች የራሳቸውን ጋራዥ በመጠቀም ከሽያጭ በኋላ አገልግሎት እንዲሰጡ ያስገድዳል። ቀደም ሲል አስመጪዎች በውክልና ስምምነት ከሶስተኛ ወገን ጋራዦች ጋር መስራት ይችሉም ነበረም። ይህ አዲስ መስፈርት አስመጪዎች የራሳቸውን የአገልግሎት ማዕከል በማቋቋምና በማስኬድ ረገድ የሚያጋጥማቸውን ከፍተኛ ወጪ በተመለከተም ከባድ የገንዘብ ጫናና ስጋት ፈጥሮባቸዋል። ለኤሌክትሪክ ተሽከርካሪ አስመጪዎች ተጨማሪ ጫና ደግሞ የተወሰኑ የኃይል አቅም መጠንና ማስተላለፊያ መስፈርቶች የሚያሟሉ ቢያንስ ሁለት የኤሌክትሪክ ተሽከርካሪ መሙያ ጣቢያዎችን እንዲተክሉ የሚያስገድደው መስፈርት ነው። አስመጪዎች ይህንን ለመፈጸም የማይቻል እንቅፋት አድርገው ተመልክተውታል። ከዘርፉ ሆን ተብሎ እንዲወጡ ካልተፈለገ በስተቀር አንድ አስመጪ ይህንን ለማሟላት በፍጹም የማይቻል ነው ሲሉ አስረድተዋል። ወደ ቀጣይ መረጃችን አቀናን። የኢትዮጵያ መንግስት በግምጃ ቤት ሰነድ ጨረታ የቀረበውን ከፍተኛ ገንዘብ ውድቅ ማድረጉ ተገልጿል። በቅርቡ በተደረገው የግምጃ ቤት ሰነድ ጨረታ የኢትዮጵያ መንግስት ያልተለመደ ውሳኔ በማሳለፍ ከተጠበቀው በላይ ከፍተኛ ገንዘብ አቅርቦት ቢቀርብም የጨረታዎቹ ሙሉ ገንዘብ ግን ላለመቀበል መርጧል። ከጨረታው ከ2 ቀናት በኋላ በሐምሌ 25 ቀን በዕለቱ የተደረገው ውጤት የትርፍ ምጣኔ መቀነሱን አመላክቷል። የገንዘብ ሚኒስቴርን ወክሎ ጨረታዎችን የሚያካሂደው የኢትዮጵያ ብሔራዊ ባንክ ባወጣው መረጃ መሰረት ለአጭር ጊዜ ውሎች ማለትም ለ28 ቀንና ለ91 ቀን የግምጃ ቤት ሰነድ ከፍተኛ ፍላጎት ቢታይም ይህም ከመንግስት የመጀመሪያ አቅርቦት በእጅጉን በልጧል። ለ28 ቀን ሰነዶች 10.4 ቢሊዮን ብር እንዲሁም ለ91 ቀን ሰነዶች ደግሞ 15.9 ቢሊዮን ብር ቢቀርብም መንግስት ግን በቅደም ተከተል 221.7 ሚሊዮን ብርና 3.2 ቢሊዮን ብር ብቻ ነው የተቀበለው። በአጠቃላይ የገንዘብ ሚኒስቴር 11 ቢሊዮን ብር ለማሰባሰብ አቅዶ የነበረ ቢሆንም በጠቅላላው 31.3 ቢሊዮን ብር የሚደርስ ጨረታ ቀርቦለታል። ሆኖም ግን መንግስት 8.4 ቢሊዮን ብር ብቻ ተቀብሏል። ይህም ከታለመው ግብ 76% የሚሆነውን ያሟላል ነው የተባለው። ምንም እንኳን ለአጭር ጊዜ የግምጃ ቤት ሰነዶች ጠንካራ ፍላጎት የተለመደ ቢሆንም መንግስት ገበያ ተኮር የግምጃ ቤት ሰነድ ከጀመረ ወዲህ የቀረበውን ሙሉ የገንዘብ መጠን ለመቀበል ያልፈቀደበት ይህ የመጀመሪያው ነው።
ወደ መጨረሻው መረጃችን አቀናን። የአነስተኛና መካከለኛ ኢንተርፕራይዞች የገንዘብ ድጋፍ ለማሳደግ የብድር ዋስትና ፈንድ እንዲቋቋም ተጠይቋል። ባንኮች እርስ በርስ ያላቸውን መተማመን ለማሳደግና በአነስተኛና መካከለኛ ኢንተርፕራይዞች የገንዘብ ተደራሽነትን ለማሻሻል የብድር ዋስትና ፈንድ መቋቋም ወሳኝ እንደሆነ አንድ አዲስ ጥናት አመልክቷል። ጥናቱን ያቀረቡት በፖሊሲ ጥናት ኢንስቲትዩት የጥናትና ምርምር እንዲሁም የዳታ አስተዳደር ማዕከል ዋና ተመራማሪና ኃላፊ የሆኑት ዶክተር ነጻነት ጆቴፕ አነስተኛና መካከለኛ ኢንተርፕራይዞች የአብዛኞቹ ኢኮኖሚዎችና የስራ ዓለም የጀርባ አጥንት እንደሆኑ በሰፊው እንደሚታይ አጽንኦት ሰጥተውበታል። በተለይም አምራች አነስተኛና መካከለኛ ኢንተርፕራይዞች ብሔራዊ ኢኮኖሚ እድገትን በማስመዝገብ ረገድ ወሳኝ ሚና እንደሚጫወቱም ገልጸዋል። የዓለም ባንክ ሪፖርትን በመጥቀስ ዶክተር ነጻነት አነስተኛና መካከለኛ ኢንተርፕራይዞች በግምት 90% የሚሆኑትን ንግዶች እንዲሁም ከ50% በላይ የሚሆኑትን ደግሞ ዓለም አቀፍ የስራ ስምሪት እንደሚሸፍኑ ገልጸዋል። በኢትዮጵያ ውስጥ አነስተኛና መካከለኛ አምራች ኢንተርፕራይዞች የኢንዱስትሪ ልማት፣ የስራ ዕድል ፈጠራና ሁሉን አቀፍ የኢኮኖሚ ለውጥን በማስፋፋት ረገድ ወሳኝ ሚና እንደሚጫወቱም አረጋግጠዋል። የኢትዮጵያ አነስተኛና መካከለኛ ኢንተርፕራይዞች ገንዘብና ገበያ ማግኘት ውስንነት፣ በቂ ያልሆነ መሰረተ ልማት፣ በቂ ያልሆነ የቴክኒክና የቴክኖሎጂ አቅም እና ውስብስብ የቁጥጥር አካባቢዎችን ጨምሮ የተለያዩ መሰናክሎች እንደሚገጥሟቸው አብራርተዋል። እነዚህ ገደቦች የስራ አፈጻጸማቸውና ለብሔራዊ ልማት ያላቸውን አስተዋጽኦ በእጅጉ እንደሚያደናቅፉም ገልጸዋል። የተከበራችሁ የካፒታል የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።